ኤፍሬም በስነ ስርዓት አናግረኝ። ምንድን ነው ችግርህ?
አትጩይበት።
ዝም በይ።
አትጩይበት።
ምንድን ነው ኤፍሬም?
ይኸውልሽ እንደነኪኝ አልፈልግም። በቃ
ነው። አትጩይበት። ሲጀመር አጠገቡ ራሱ እንድትደርሺ አልፈልግም። ጓደኛውም እንድትሆኝ አጠገቡ እንድትደርሺም አልፈልግም። እየሰማሽ ነው? ለምን እንደምትገግሚው እንዴ? ያኔ እኮ ነው።
እንድታናግረኝ አልፈልግም። አንተ እሺ፣ ስነ ስርዓት የማይኖርሽ
ተረጋጊ እንዴ ተረጋጊ እንጂ።
ስለወደድኩህ እንጂ ማለት ነው። ለራሴ ክብር የሌለ ሴቱኝ አይደለም
እኮ አውቄያለሁ። እንዴ እኔ እኮ አሁን ክብር የለሽም አላልኩሽም። ተረጋጊ።
ተወኝ በቃ ተወኝ፣ ተወኝ።
ያኔ የኔዋ ብለኸኝ ነበረ፣ አሁን አልልቃለም ተሰበረ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ውድ ቤተሰቦች እንዴት ናችሁ? በያላችሁበት ቸር ቆዩልኝ። አንቺ ሰላም በያቸው።
በልና ጨርስና እኔ እላለሁ።
እኔ ጨርሻለሁ። በይ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ ደህና ነኝ። ሰላማችሁ ብዝት ይበልልን።
እና ውድ ቤተሰቦች ዛሬ ከእድል ጋር መታለች። ባለፈው ግን የረሳሁልሽ እንዳይመስልሽ እሺ።
እኔም አልረሳሁም ለሚያንበረክከኝም።
ምንድን ነው ያንበረከኩሽ? እኔ እኮ ቅጣትሽ ነው የሰጠሁሽ። የሰው ልጅ ሲያጠፋ ትንሽ ቅጣት መሰጠት አለበት። ቤተሰቦች ዛሬ እኔና እድል ለአንድ ቪዲዮ ወደ እናንተ መተንላችኋል። ለምንድን የመጣ ነው?
Prank።
ከዚች ልጅ ጋር ከተገናኛችሁ prank እንጂ ሌላ ነገር አያምራችሁም። እና prank ነው። አንዋርም ለምዷል ከዚች ልጅ ጋር። ቀንስ አንዋር። እቺ ልጅ ማለት የ prank አባዜ ያለባት፣ prank መደረግ አትወድም፣ ማድረግ ነው የምትወደው።
አዋ።
እንዴ prank አለም ላይ ደግሞ መደረግም ማድረግም ያለ ነው።
ኧረ እኔ አልደረግም።
አንቺ ማንሽ?
እንደኔ አትችሉማ።
እንደኔ አትችሉም። አለማወቅ፣ የሰው ልክ አለማወቅ። እና ውድ ቤተሰቦች ዛሬ ወደ እናንተ መተንላችኋል። የሆነ ሰውን prank ልናደርግ ነው።
ኤደንን prank ልናረጋት ነው።
ትንሽ ልናጨልላት ነው። እቺ ልጅ ፍቅረኛ ናት። ካሁን በኋላ ካጠገባችን ራቂ፣ በመሀላችን እየገባሽ ነው፣ እየበጠበጥሽን ነው ልንላት ነው። አንቺ ነሽ ግን ፍቅረኛዬ?
አይደለም።
ተናገሪ እውነቱን።
አይደለም። ለ prank ኡ ነኝ ግን አይደለም።
አትምቺኝ፣ እኔ አልፈልግም። በቃ አትምቺኝ።
ጠንከር በል።
ጠንከር በል። ኧረ እኔ አንቺ አባቴም እንደዚህ አልመታኝም። ምን ትላለች? እና ቤተሰቦች ያው ኤደንን prank ልናረጋት ነው። ፍቅረኛዬ ነች እላታለሁ። እሷም ፍቅረኛ ሆነኝ ከአንዋር ጋር prank አድርገውኛል። እሱን እናደርጋለን እናደርገዋለን። እሰራልሃለሁ፣ አንተም ጋር እመጣልሃለሁ፣ አታስብ። የኔ prank አያልቅም። ጠርጠር ያለ ነገር ነው ይዤ የምመጣው። እና የዛሬው ሀሳብ ግን የኔ አይደለም፣ የዚች ልጅ ሀሳብ ነው። በጣም ተንኮለኛ ነች።
የራስህ ሀሳብ ነው። ዝም በል። የኔ ሀሳብ ሆኖ አያውቅም። እኔ ማገዝ ነው ስራዬ።
ልትዋሺ ነው አሁን?
አዎ። አረ እውነቱን እያወራሁ ነው።
አይ እውነቱን
እኔ ማገዝ ብቻ ነው ስራዬ። ሲጀመር እናንተ ናችሁ ሀሳቡ የምታመጡት፣ እኔ አግዛችኋለሁ እንጂ ማሽቃበጥ።
ታሽቃብጫለሽ ነው። እና ውድ ቤተሰቦች ትንሽ የእሷን ጠብቃ ግን እስከዛ ድረስ እንዳይባተትብን ካሜራ እንደብቃለን። ካሜራማን ትንሽ የተደበቀልን ኤደን ስትመጣ እንዳታየው ተደበቀልን። መታለች። እንዴት ነሽ? ደህና ነሽ?
ደህና ነህ?
ሰላም በያት።
ሰላም።
በጣም አስጠበቀችና እንደዚህ እኮ ማርፈድ የለብሽም።
አንተ ለምደዋል። አንቺ ይቅርታ።
አይ ነው አይ እሷን ደግሞ ማስጠበቅ አልነበረብሽም።
ባይሆን እንግዲህ ይቅርታ ልበላሽ።
አዎ የቀረው ይቀራል እንጂ እሷ እንዴት ታስጠብቂያታለሽ?
እቀጣለሁ በቃ።
አይ ነው እንድትቀጪ ምናምን
ምንድን ነው አንተ እንትን የምትለው? እኔና እሷ እናወራለን በቃ።
እሺ ተዋወቁ። ለማንኛውም የት ነው የምታውቂያት?
አውቃታለሁ እኮ። እድል አይደለሽ?
አዎ እድላዊት ትባላለች። የእሷ ስም ያስፈልግሻል እንዴ? ታውቂዋለሽ? አዎ ባታውቂውም ችግር የለውም።
ሳልፈልግም አውቄዋለሁ።
Okay። አይ ግን ማወቅም የለብሽም ችግር የለውም። ምንድን ነው የሚያስቅሽ?
ምንም።
ስም አለሽ እንዴ?
እሺ ወደ ጉዳይ።
ወደ ጉዳይ። አይ no ዛሬ እሷ እንዳስተዋውቅሽ ነው የጠራሁሽ።
እሺ።
አውቃታለሁ ብለሽኛል። ያው ማስታወቅ አይጠበቅብኝም።
አይ በስም ነው ያልኩት። በስም ነው የማውቃት እና ባለፈው ቪዲዮ ላይ ምናምን አይቻት ነበር።
Okay፣ ከአንዋር ጋር።
አዎ።
Okay። እና ከአንዋር ጋር prank ያደረገችኝ እቺ ናት።
Prank መሆኑ ጠቀማት።
አይ
አልቆላት ነበር።
ማለት ነይ ወደዚህ መጥተሽ እንደፈለግሽ ሆነሽ አውሪያት። እንድትስቂ አልፈልግም። ዛሬ የምታወራሽ ነገር አለ። ነይ። በርዶሻል? ብርዱ ትንሽ ብርድ አለ። ጃኬትሽ ራሱ ብትሰጪ ለእኔ ደስ ይለኛል። እሺ። አይ አንቺ አጭር ስለሆነ ያ የእሷ ረዥም ስለሆነ የፈለጉት ችግር የለውም።
አንተንማ እንዲበርድክማ አልፈልግም።
Okay ነይ ነይ። ምንድነው ወደዛ ወደዛ ጣራ ጣራ እያየሽ ነው? አዎ ይሄ ቤት ልክ ነሽ፣ ያምራል።
አይ ደስ ይላል።
እኔና እሷ ወደ በኋላ የምንኖርበት
ነው። ሰፈራችሁ ደስ ይላል።
ሰፈራችሁ ደስ ይላል። እናውቃለን። አናውቅም? እሷም እኛ ሰፈር ነች። አይዞህ አዎ እስከ ዛሬ አልነገርኩሽም።
አይደለ? እዚህ ሰፈር እንደሆነች።
አዎ እዚህ ሰፈር ነች። አልነግሪያትም እንዴ አንቺ?
ሌላ ቦታ መሰለኝ የመጣሽው።
ብዙ ማውራት አልፈልግም ታውቃለህ።
ብዙ ነገር ማውራት አለብሽ።
ቪዲዮ ላይ ስላየሁት ነው ከሌላ ቦታ የመጣው ስለሰማሁ ነው።
አይ ነው የዛኔ prank እያደረገች ነው። ሁሉም ነገር ውሸት ነው። አዎ
ምንድን ነው የተገናኘ ነው?
እኮ ሰው ማስተዋወቅሽ ሰው አለ ብዬሻለሁ። ያው እሷ መተዋወቅ ትፈልጋለች።
እዚህ ቆመን ነው የምናወራው ታዲያ?
አዎ እዚሁ ቆመን የትም አንሄድም እንዴ። ለምን ነው የምንሄደው? የትም ቦታ አንሄድም።
እና የበቀደሙ prank እውነት ነበረ እና ከ prank ኡ በኋላ አውርተን ምናምን ነገር እሱም ካምባላ አጠገቡ እንዳትደርሽ ምናምን ብዬ ተስማምተናል።
አዎ አዎ።
እና ካምባላ አንቺም እሱ አጠገብ እንድትደርሽ አልፈልግም። በጣም ቀይረሽብኛል። የቀየርሽውን ሰው ደግሞ እስቲ ቆይ ለመመለስ ምናምን ነገር ሞክራለሁ እና በቃ ካምባላ አጠገቡ እንድትደርሽ አልፈልግም። የበቀደሙ prank ደግሞ እውነት ነበረ። እውነት ነው። እኔ በጣም ነው የማፈቅረው እና በቃ
ይሄ ልትነግሩኝ የጠራችሁኝ ታዲያ?
ማለት
ይሄ ለማውራት ነው
ማለት ይሄ ወሬ አይደለም። ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ? ቁም ነገር አይ እንደ እያወራን ያለነው።
አንዴ ዝም በል። እኔና አንቺ እናውራ።
ለምን ነው ከእኔ ጋር የማታወሪው?
አይ እናውራ፣ ችግር የለውም።
እሺ አውራ አውራ። አይ ችግር የለውም። ማውራት ትችላላችሁ፣ የፈለጋችሁትን ማውራት ትችላላችሁ።
አለቀ በቃ። ምንድን ነበረ? ይቅርታ
እኔ እዚህ አልነበርኩም እና በቃ እዚህ ባልነበርኩበት ጊዜ ደግሞ ያው ታውቂያለሽ፣ በቃ አሁን እዚህ መጥቻለሁ። ስለዚህ አሁን አንቺ አታስፈልጊም እያልኩሽ ነው።
የሚያስፈልገውን ሰው እሱ ነው የሚመርጠው እኮ አንቺ አይደለሽም።
መረጠ እኮ።
አይ
እኮ አይደል? አንቺ አስገድደሽ ወይ
ልጁ አይደለም። ሲጀመር ምንም አይነት ግንኙነት ኖራችሁም አልኖራችሁም በቃ አንቺ አጠገቡ እንድትደርሽ አልፈልግም። ካሁን በኋላ በቃ ይሄ የመጨረሻችሁ ሰምተኸኛል።
ዛሬ ስጀምር እኔ የመጨረሻ ነው ከእሷ ጋር መገናኘት ፈልገው
ከእሱ ጋር አውርተን የጨረስንበት ጉዳይ ነውና ከአንቺ ጋር
እኔና አንቺ እድላዊት ይቅርታ አንተዋወቅም አይደለ? ከዚህ በፊት
በአካል አላውቅሽም አልፈልግም።
So ስለዚህ እንደተከባበርን ብንለይ ጥሩ ይመስለኛል።
ስለዚህ እንድታስፈራሪያት አልፈልግም።
እኔና ኤፍሬም እናወራለን አንዴ።
እሺ እንድታስፈራሪያት አልፈልግም። አይ ከእሷ ጋር ያላችሁ ነገር ጨርሱና ከእኔ ጋር
ጨረስን። ከእሷ ጋር ያለን ነገር ጨርሻለሁ። ስለዚህ እኔ ደግሞ አንተ ጋር ማውራት እፈልጋለሁ።
አንዴ ነገርሻት ሁሉ ነገር
አስረዳኋት፣ ግን የገባት አልመሰለኝም።
አልገባሽም ነው?
ኤፍሬም
አይ ነው መጀመሪያ ከእሷ ጋር ያለሽ ነገር ጨርሽና ከእኔ ጋር ታወሪያለሽ።
እንደዚህ አይነት ቀልድ አይደለም
አንቺ ምንድነው ቀልድ ምናምን የምትይኝ?
ስለዚህ በስነ ስርዓት
ስለምን ቀልድ ነው የምታወሪው? እኔ በስነ ስርዓት ከአንቺ ጋር ማውራበት case አይኖርም።
ምን ማለት ነው? ምንድን ነው የተፈጠረው?
በቃ የተፈጠረውን ነገር እኮ እየነገረችሽ ነው። ሌላ ነገር እንዳወራ አታድርጊ። ሌላ ነገር እንዳወራ ምናምን ነገር አታድርጊ። እኔ አልፈልግም። በቃ ከእሷ ጋር ያለሽ ነገር ከእሷ ጋር ጨርሺ።
አይደለም እኮ
ሁሉም ነገር ነገርሻት አይደል?
ልታዳምጠኝ እራሱ እኔ ፈቃደኛ አይደለችም እና የሆነ አልገባትም መሰለኝ። ይኸውልሽ
ኤፍሬም
ይኸውልሽ በቃ ኤፍሬም ምናምን እንድትይ አዎ ነው መሰለኝ።
ይኸውልሽ እኔ አልነበርኩም በዛን ሰዓት ደግሞ የሆነ treat ምናምን ነገር ላደርገው አልቻልኩም ነበረ።
ስሟ እራሱ እኮ ረስቼዋለሁ።
የሄድኩበት ምክንያት እንደዛ አልነበረም። ስለዚህ አሁን ደግሞ እኔ መጣሁ አጠገቡ እንድደርሽ አልፈልግም እና የበቀደሙ prank ራሱ እውነታ ላይ የተመሰረተ ነበርና
ምክንያትሽ እየነገራችሁ ነገር
ፍቅረኛዬ ነው፣ ፍቅረኛዬ ነው፣ እየሰማሽኝ ነው? ፍቅረኛዬ ነው፣ አፈቅረዋለሁ፣ ፍቅረኛ በቃ ፍቅረኛዬ ነው። እና አንቺ በመሀል ገብተሽ ነበረ።
ያው እየሰማሽ አይደል?
ምንድን ነው የምታወራው? ልጅቱ ምንድን ነው የምታወራው? ተናግረኝ እሺ። ምንድን ነው እያወራሽ?
እንድትጮህብኝ አልፈልግም።
እየጮህኩ አይደለም፣ በስነ ስርዓት አስረዳኝ ነው እያልኩ ያለሁት።
አስረጃት እንጂ አንቺ እያስረዳሻት አይደለም?
ኤፍሬም እናንተ ጋር ነው የማወራው። የማውቅህ አንተን ነው፣ እሷን አይደለም የማውቃት። በቃ እኔ ደግሞ ማላውቀው ሰው ጋር ማውራት አልፈልግም።
እሷን አውሪያት። ነይ እስኪ ነይ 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 ፍቅር እየሰማሽኝ አይደለም? እስኪ አውሪያት አውሪያት እስኪ።
እንዴ ደከመኝ እኮ ጭራሽ የሚገባት ነገር አይደለም።
አማርኛ አይደለም የምታወሪው? አንቺ አማርኛ ቆይ አማርኛ አይደለም የምታወሪው?
የምትግባቡት? እኔማ አማርኛ ነው ግን ሊገባት አልቻለም። እንጃ እስከ ዛሬ ድረስ እንዴት ነው የምትግባቡት?
ተግባብተን እናውቃለን እንዴ? እኔና አንቺ
የኔ እናት እንዳከበርኩሽ ተከብረሽ መሄድ አትፈልጊም። ስለዚህ ስነ ስርዓት ያዥና ቁጭ በይ። እኔ
እዚህ ጋር እኮ ስለ ፍቅረኛዬ ነው እያወራሽ ያለሽው። በቃ ካሁን በኋላ አጠገቡ እንድትደርሺ አልፈልግም አልኩሽ። አትሰሚም? አልፈልግም።
ኤፍሬም ምንድን ነው
በሰው ጋር
እስከ ዛሬ ለምንድን ያልነገርከኝ? ጓደኛ እንደሆነች ነው የማውቀው። ጓደኛው እንደሆነች ነው የነገረኝ።
እኔ እንግዲህ አሁን የበሱ ፊት አንቺን ባለሽበት ነገርሽ። በቃ ፍቅረኛዬ ነው።
አሁን እኛን ለምንድን ነው እሷን ማታምናት?
ከእሷ ጋር ማውራታችን
ኤፍሬም፣ እኔ እናንተ ነው የምናወራው እዚህ ጉዳይ ውስጥ ያለ ነው። እኔ እናንተ ነው
እኮ ከእሷ ጋር ያለሽ ነገር ጨርሽና ከኔ ጋር ማውራት እንችላለን ጨረሽ?
እኮ። ለምንድን ነው
አልጨረሽም? እስኪ አውሪያት በእናትሽ።
እኔ ስንት ጊዜ ልደጋግም? በቃ ፍቅረኛው ነኝ። በቃ ካጠገቡ እራቂ እንዴ። እዚህ ጋር እኮ ስለ ፍቅረኛዬ ነው እንትን ያልኩሽ ያለሁት።
ኤፍሬም ሀሳቡን ተቀብለኸው ነው አብራት ቆመህ እያወራኝ
ወይ ኤፍሬም ኤፍሬም No፣ የምን ሀሳብ ነው? የምን ሀሳብ ነው? ይሄ እኮ ውይይት አይደለም።
ሲጀመር
ውይይት እኮ አይደለም። ወይ ነገር
እሷ ስላለች ነው እንደዚህ የምታወራው።
ምንድን ነው የምትለው? ምንድን ነው እያልሽ ያለሽው? አይገባሽም እንዴ የምታወራው ቋንቋ? ቆይ በምንድን ነው ያወራሻት አንቺ? በአማርኛ ነው ያወራሻት? በቃ እኔ
የምር የምነግርህ ነገር ማለት ነው። አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ኤፍሬም ኤፍሬም የምትለኝ ስም ያለው ሞኝ ነው አሉ።
እኔ ምን ነው
አንዋር የለም፣ አንዋር የለም።
ስም አትጥሪ። አንዋር
ቀልድ ከሆነ እንደዚህ አይነት ቀልድ አልወድም ታውቃለህ። በቃ
ስለምን ቀልድ ነው
ይቀልዳል? እንደዚህ አይነት ቀልድ እኔ ነው የሚቀለደው?
አንቺ የምታፈቅሪኝ በቀልድ ነው እንዴ?
ከመሬት ተነስታ
እየጠረጠርኩሽ ነው በስነ ስርዓት ነው የምታፈቅሪኝ።
እንዴ? አንተ ስለኔ ትጠራጠራለህ እንዴ?
አልጠራጠርም። ቆይ እሷ እንድጠራጠር እያደረገችኝ ነው።
እሺ ለምንድን ነው የደበከኝ እስካሁን?
እ ምንድን ነው የምደብቅሽ?
ናና ወደዚህ ነው አውራኝ።
ምንድን ነው የምደብቅሽ? በቃ እኔ እንድታወሪኝ እንድነኪኝ አልፈልግም። ከአሁን በኋላ እንድነኪኝ አልፈልግም። እሺ ስነ ስርዓት በቃ ስነ ስርዓት
እሺ ምንድን ነው ችግርህ? ኤፍሬም በስነ ስርዓት አናግረኝ። ምንድን ነው ችግርህ?
አትጩይበት፣ አትጩይበት።
ዝም በይ። ምንድን ነው ኤፍሬም?
ይኸውልሽ እንድነኪኝ አልፈልግም። በቃ
ነው። አትጩይበት። ሲጀመር አጠገቡ ራሱ እንድትደርሺ አልፈልግም። ያው ይሰማዋል።
ይኸውልሽ እኔ በፍቅረኛ ፊት እንደዚህ እንድትሆኝብኝ አልፈልግም በእኔ እሷ እንድታፍር አልፈልግም።
እኮ ለምን ምንድን ነው ምንድን ነው? እሺ አስረዳኝ። ምንድን ነው ምንድን ነው የተፈጠረው?
ምንድን ነው ማለት ማለት የተፈጠረው በቃ ሰላም ነበርን።
ትናንትና ሰላም ነበርን፣ ዛሬ ከመሬት ተነስተህ እንደዚህ
በቃ እስከ ዛሬ ለነበረን ጊዜ ሰላም ነበርን።
ለምንድን ነው ጓደኛ
ይኸውልሽ ኤደን፣ ይኸውልሽ እየሰማሽኝ ከሆነ በቃ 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 ለምንድነው ዝም የምለው?
ለምንድነው ዝም የምትለው?
ፍቅረኛዬ ነው፣ ፍቅረኛዬ ነው እያወራን ያለው በቃ። ስለዚህ እኔ ደግሞ እንደዛ አጠገቡ እንድትደርሺ ምንም እንድታረጊ አልፈልግም። ሲጀመር ካሁን በኋላ እንዳትነኪው። ቪዲዮ የምትሰሪውን ሰው እዛው ፈልጊ።
እሱን አንቺ አትነግሪኝም።
ካሁን በኋላ በቃ ካሁን በኋላ ከእሱ ጋር አትሰሪም።
ስለ ስራዬ
እኔ እርግጠኛ ሆኜ ስነግርሽ ካሁን በኋላ ከእሱ ጋር አትሰሪም። እኔ ፍቅረኛው ስለሆንኩ ለምንድነው የማይመለከተኝ?
አይመለከትሽም። በቃ ፍቅረኛና ስራ የተለያየ ነው።
አይደለም በቃ ይኸውልሽ እየሰማሽኝ ነው።
ስነ ስርዓት ይኑርሽ። እሺ
ካሁን በኋላ እሱ ጋር እንድትደርሺ አልፈልግም። እኔ ራሱ በጣም በክብር ነው እያናገርኩሽ ያለሁት። እስካሁን ድረስ ዝም ላልኩሽ ራሱ በጣም ተጨማለቅሽ ታውቂያለሽ። እንደፈለግሽ ሆንሽ ምን ሆንሽ ምናምን። ካሁን በኋላ ደግሞ እኔ መጥቻለሁ። ለእሱ ደግሞ ነው ያለው። እኔ አንቺ ማዳመጥበት ምክንያት የለም። አንቺ ማዳመጥበት ምክንያት የለም። በቃ እኔ እዚህ ጋር የመጣሁት አንቺ ከእሱ ጋር ያለሽን ነገር እንድታቆሚ ብቻ ነው።
አክብሬ እኮ እያወራሁሽ ነው።
ኧረ ስለምን ክብር ነው የምታወሪው አንቺ?
ለምን ስነ ስርዓት የማይኖርሽ? ኤፍሬም ዝም በል።
እሺ
እኔ እንዴት ላስረዳሽ? በጣም አደከምሽኝ ታውቂያለሽ። ምንም አይገባሽም።
ምንድን ነው የምትፈልጊው?
አይገባሽም።
ምንድን ነው የምትፈልጊው?
ከእሱ እንድትርቂ በቃ አጠገቡ እንድትደርሺ አልፈልግም።
በቃ እኔ እና እሱ እንመካከራለን።
አትመካከሩም። በቃ ያለቀ ነገር ነው። አውርተን ነው የመጣ ነው።
ለምንድን ነው እንደዚህ ስታወራኝ ዝም
እኔና አንቺ አውርተን ነው የመጣነው።
በቃ
አይ እኔና እሷ ጨርሰን
እንደዚህ ስታወራኝ ዝም የምትላት ለምንድን ነው?
እኔ ማውራሽ ከእሱ ጋር አንድ ነው። በቃ እኔ ማውራሽ እኔ እሱ እንዳወራሽ ቁጠሪ። ከእሱ ጋር ማውራት የምትፈልጊው ነገር ለእኔ ንገሪኝ፣ መልሶችሽ እንዳለ እኔ ጋር።
ፍቅረኛሽ ነው?
አዎ።
የምርሽን ንገሪኝ።
የምር ፍቅረኛዬ ነው።
ስለምን አንቺ ስለምን የምር ምንድን ነው አንቺ የምትይው?
እስካሁን ድረስ
እናትሽ እንዴ አይገባትም እንዴ?
እኔ እንጃ እስከዛ ድረስ እንዴት ነው ግን የምትግባባው?
በቃ ደበኩ። ምን ሆኗል? በእናትሽ አሁን ታጥቢኛለሽ። እሺ ስገባ
እያወራን መሰለኝ። በቃ ፍቅርሽ
መቼስ እንደፈለግኩ መብቴ ነው።
በቃ ቦታ አለ፣ ጊዜና ቦታ አለሽ።
ጠቆርኩብሽ አይደል?
በጣም ሲጀመር ደግሞ ፀጉር ቤት ምናምን ነገር እያልሽ እየወሰድሽ የምታጃጂው ነገር ሲጀመር በቃ የትላንትና ቪዲዮን ካየሁ በኋላ ነው እኔ እንደዚህ አይነት ውሳኔ እንደወስድ
በቃ ማጃጃለች።
ያን ቪዲዮ የሰራሁት
ታውቂያለሽ።
ቆይ ለምን
እየሰማሽኝ ነው?
ኤፍሬም ዝም በል።
እንዲከፋሽ ምናምን አለ እኛ የምንፈልገው እንዲከፋሽ አንፈልግም።
እኛ እውነቱን ነው ልሽ እየነገርኩሽ ያለሁት።
እኮ ማለት ነው እያሰደብከኝ ነው ያለው።
እንዴ
እንደ ለሰው ልጅ ክብር የሚባል ነገር የላትም ልጅ።
ሰድበሻታል።
እጅሽን መጠቆም አቁሚ።
ይኸውልሽ ሰድበሻታል።
ለሰው ልጅ ክብር ቢኖርሽ ኑሮ እዚህ መጠሽ ሴት ልጅ እንደዚህ አትናገሪም ነበር። ሴት ልጅ
እየሰደበችሽ እኮ አይደለም።
እኮ ይኸውልሽ እስካሁን ድረስ ይኸውልሽ እየሰማሽኝ ነው?
እየሰደበችሽ እኮ አይደለም። ፍቅሯን እየነገረችሽ ነው እኮ።
ቆይ አንዴ ይኸውልሽ እየሰማሽኝ ነው? ለሴት ልጅ ክብር ስለነበረኝ ነው እስካሁን ድረስ ዝም ያልኩት ማለት ነው።
ፍቅሯን እኮ ነው
ሁለተኛ ነገር ደግሞ ማለት ነው ይኸውልሽ
ሰብስበሽ መያዝ ያንቺ ኃላፊነት ነበረ።
እዛ አልነበርኩም።
እሺ
ሲቀጥል ደግሞ ይኸውልሽ ፀጉር ቤት ምናምን ነገር እያልሽ እየወሰድሽ የምታጃጂው ነገር ሲጀመር እኔ ትናንትና ቪዲዮን ካየሁ በኋላ ነው ሲጀመር እንደዚህ አይነት ውሳኔ ራሱ እንደወስን ያደረገኝ። በቃ ካሁን በኋላ አጠገቡ እንድትደርሺ አልፈልግም። ለምን እንደምትገግሚው እንዴ?
ማለት እኮ መሰደብ ማለት አይደለም።
እንደዚህ ተቋቁሮና እንደዚህ አሞት እያየሽ ዝም አትይም ነበር።
አልነበርኩም። ካሁን በኋላ ደግሞ ያለው ነገር ደግሞ እንዴት እንደምንከባከበው ደግሞ ካሁን በኋላ
ጓደኛ ነው ያን ነገር እኔ እኮ ጓደኛው ነኝ፣ ጓደኛው ነኝ።
በቃ ጓደኛውም እንድትሆኝ አጠገቡ እንድትደርሺም አልፈልግም። እየሰማሽ ነው? ለምን እንደምትገግሚው እንዴ? የኔ እኮ ነው።
አንቺ ምን ስነ ስርዓት የለሽም እንዴ? ዝም በይ በቃ። ኤፍሬም ከዚህ በላይ እኔ እንድትናገር
እሱን ሲጀመር እንዳታወሪ ካሁን በኋላ ይኸውልህ፣ ካሁን በኋላ እንዳታወራት እሺ። እሱ መጠየቅ
ይኸውልሽ እዚህ መቀየም ማስቀየም ምን አመጣው? ምን አመጣው?
እኔም አላስቀየምኩሽም።
በቃ ይኸው እየተነጋገርን ነው እኮ።
ኤፍሬም እኔ እያልኩ ያለሁት ለምንድን ነው እስከ ዛሬ ያልነገርከኝ? ለምንድን ነው? ቆይ በእኔ ዝም በይ፣ በእኔ ስሜት
አንተ ነገረሽ። እስከ ዛሬ አንቺ ምን አገባሽ?
ለምን ነው የምትጮኺው? ለምን ነው
እስከ ዛሬ ምን አገባሽ?
በእኔ ስሜት እየቀለድኩ ነው አንተ?
ለምን ነው የምትጮኺው? ቀስ ብለሽ አታወሪም?
በእኔ ስሜት እንደዚህ መቀለዱ አስፈላጊ ነው ወይ?
እኮ ለምን ነው የምትጮኺው? እኮ ለምን ነው የምትጮኺው?
ቀስ ብለሽ እኮ ማለት ትችያለሽ። እኛ ቀስ ብለን ነው እያወራንሽ ያለ ነው።
ዝም አስብልልኝ፣ ቀስ ብዬ አወራለሁ።
እንደ እሷ ለምን ዝም የምትለው? እየነገረች እንዴ እውነታውን ነው እኮ እየነገረችሽ ያለችው።
ኤፍሬም ምንድን ነው ኤፍሬም?
እሺ ተግባቡ፣ በቃ ሁለታችሁ አውሩ።
እኔ አንተን ነው ማውራት የምፈልገው። ስነ ስርዓት ይኑርህ። አንተን ነው ማውራት የምፈልገው።
እኔ ደግሞ ከእሷ ጋር እንድታወሪ ነው የምፈልገው።
ይኸውልሽ አትጩይበት።
ጥያቄ ብቻ እንድትመልስ ሌላ አልፈልግም።
ምን አይነት ጥያቄ ነው ምንድን ነው የምመልስልሽ?
ለምንድን ነው እስከ ዛሬ ዋሸኝ? ለምንድን ነው እስከ ዛሬ እንደዚህ እስከሆን ድረስ ዝም ብለህ ያየኸኝ? ለምንድን ነው ስለሷ ምንም ነገር ያልነገር? ለምንድን ነው ጓደኛዬ ናት ያልከኝ?
እውነቱን ማወቅ ትፈልጊያለሽ?
አዎ ንገረኝ። በቃ እኔ እውነቱን ማወቅ ነው የምፈልገው።
በቃ እስከ ዛሬ ያልነገርኩሽ አንቺን ማስቀየም ስላልፈለግኩ ነበር። አንቺን መጉዳት አልፈለግኩም ነበር።
ስለዚህ ፍቅረኛ ነች።
አዎ እኔ አንቺን መጉዳት አልፈለግኩም ነበር እና በቃ አሁንም ደግሞ አንቺን መጉዳት ስለማልፈልግ ነው እውነቱን እየነገርኩሽ ያለሁት። እውነቱን ማወቁ አይከፋም ብዬ ነው።
ሲጀመር ማለት ነው ምንም ሁን ምን አሁን ዛሬ ትላንትና መጣ ማለት ነው። ስላንተ እንደዚህ ልትናገረኝም አትችልም።
No፣ ትላንትና ነው የመጣችው። ከአንቺ ቀደም
በቃ ምንም አይነት አስተያየት
እችላለሁ። አይመለከትሽም። እሺ የሰማሽኝ ነው። አይመለከትሽም። ስለሱ አይመለከትሽም። እስካሁን ድረስ በጣም ታግሽ እኔ ራሱ በጣም
በጣም አከበርኩሽ። እኔ እኮ በቃ ስለ ኤፍሬም አንቺ አትነግሪኝም።
ይኸውልሽ አይመለከትሽም። ከአሁን በኋላ አጠገቡ እንድትደርሺ አልፈልግም።
ችግርሽ?
ቆይ ላናግራት።
ይኸውልሽ መግባባት ካልቻላችሁ በጥላ በጥላ አይሆንም።
በስነ ስርዓት ላወራሽ በስነ ስርዓት ላናግራት ኤፍሬም ክብር ካልወደደላት ደግሞ እንዴት
ይኸውልሽ እኮ አውሩ አውሩ እኮ በስነ ስርዓት አውሩ።
አንቺ ነሽ ክብር
ይኸውልሽ ስሚኝ፣ በቃ ስሚኝ፣ ተያት ይኸውልሽ እኔ ምንም እንድትሆኝብኝ አልፈልግም።
ተናናቅን።
ይኸውልሽ
እናንተ ሁለታችሁ በቃ እኔ ላይ ድራማ ነው ስትሰሩ የነበር አይደለ? እኔ ምንም አላውቅም።
ሰው ነገር ግግም የምትይው በቃ ከአሁን በኋላ አጠገቡ እንድትደርሺ አልፈልግም። ለምን
ለምን ስነ ስርዓት የማይኖርሽ? እንድታናግረኝ አልፈልግም። አንተ እሺ፣ ስላከበርኩ ነው እስካሁን ዝም ያልኳት። እሺ
ናውራ አንተ በእኔና እሷ መካከል በቃ በቃ አንቺ ራስሽ ማን ነው ሴት ምናምን የምትይ ከሆነ በቃ የኔ ነው።
እኔና አንቺ
ተይው ተይው፣ እራስሽ ራሱ ለራስሽ ክብር ይኑርሽ።
ክብር ይኑርሽ።
በቃ የኔ ነው።
አንቺ ለምንድን ነው ስነ ስርዓት የማይኖርሽ?
አጠገቡ
ለምንድን ነው ስነ ስርዓት
ተው በቃ በቃ ተረጋጊ፣ እሺ ተረጋጊ። አንቺ ተረጋጊ። አንቺ በጣም ጥሩ ሰው ነሽ። ተረጋጊ።
እኮ በቃ እኔ እሷን ማናገር ነው የምፈልገው። በቃ
ውድ ቤተሰቦች ተሳክቶልናል። ና ውጣ ውጣ ውጣ፣ ሩጥ ሩጥ። ምንድን ነው የምለቅሽ? Prank ተደርገሻል። ነይ እንጂ እንደዚህ ቀልድ አልወድም። ካሜራ prank ተደርገሻል። ነይ ተሳክቶልናል፣ ተሳክቶልናል።
በቃ እናንተ በእኔ ስሜት ቀልዳችሁ ደስተኛ ሆናችሁ አይደለም?
ማለት
አንተ በእኔ ስሜት መቀለድ እንደዚህ ነው ለአንተ አይደለም? ምንም ማለት አይደለም ለአንተ አይደለም? አንቺ ደግሞ ሴት ሆነሽ እኔ እንደዚህ ታደርጊያለሽ?
Prank ነው፣
ለሰው ልጅ ስሜት ምንም አንተ እንትን የለሽም።
Prank ነው።
ኧረ እንደዛ አይደለም፣ የምር prank ነው። ይቅርታ እንዴ፣
ይቅርታ ይቅርታ ይቅርታ።
እስከ መቼ ነው እሺ እንደዚህ የምታደርገኝ?
Prank ነው።
ስለወደድኩ ነው እንደዚህ
Prank ነው። ነይ ንገሪያት። Prank
Prank ነው የምር። በጣም ይቅርታ። በጣም በጣም በጣም
እንድትነኪኝ አልፈልግም አይኔን ከዚህ በኋላ አታየውም።
እኮ በቃ Prank ነው። ነይ እንጂ ተረጋጊ። እንዴ ተረጋጊ እንጂ።
ስለወደድኩህ እንጂ ማለት ነው። ለራሴ ክብር የሌለ ሴት ሆኜ አይደለም
እኮ አውቄያለሁ። እንዴ እኔ እኮ አሁን ክብር የለሽም አላልኩሽም። ተረጋጊ። ይቅርታ አለሽ አይደል?
ኤፍሬም፣ እኔ ማየት አልፈልግም ከዚህ በኋላ አንተ።
Prank ነው እንዴ አትሰማኝም እንዴ? እሺ prank ነው።
ተወኝ፣ በቃ ተወኝ፣ ተወኝ።
ያኔ የኔዋ ብለኸኝ ነበረ፣ አሁን አልልቃለም ተሰበረ። ብገፋም ብከፋም ላልወቅስ ፈጥኜ